በኢትዮጵያ ውስጥ 13 ያህል የመድኃኒትና የሕክምና መሳሪያ አምራች ተቋማት ቢኖሩም ሀገሪቷ ግን ዛሬም ድረስ 85% የሚሆነውን የመድኃኒትና የሕክምና መሳሪያዎች ምርት የምታስገባው ከውጭ ሀገራት ነው። የኢትዮጵያ የመድኃኒትና የሕክምና መገልገያዎች አምራች ኢንዱስትሪዎች ዘርፍ ማህበርም ባካሄደው 19ኛ ጠቅላላ ጉባኤ ላይ ዘርፉ ያጋጠመውን ችግሮች መፍታት የሚያስችሉ ጉዳዮች ላይ ተመክሯል። የውጭ ምንዛሪና ሌሎች ችግሮች ጋር ተዳምሮ የመድኃኒትና የሕክምና መገልገያዎች አምራች ኢንዱስትሪዎቹ ከ8% በላይ ምርቶቻቸውን ማቅረብ እንዳላስቻላቸውም ነው የማህበሩ ፕሬዝዳንት አቶ ዳንኤል ዋቅቶላ የተናገሩት።
አሁን ያሉት የመድኃኒት አምራቾች ለመንግስት እስከ 40% ማቅረብ ይችላሉ። ነገር ግን በተግባር እያቀረቡ ያሉት 8% ብቻ ነው። ይህ የሆነበት ምክንያት እንግዲህ በተለያዩ ሁኔታዎች አሉ ተግዳሮት፣ ለምሳሌ ከውጭ ምንዛሪ ጋር የተያያዘ፣ እንደዚሁ ደግሞ ከአንዳንድ የሎጂስቲክ ከጉምሩክ ጋር የተያያዙ ነገሮች አሉ። እነሱ ከተስተካከሉ ወደ 40% ማቅረብ የሚችል አቅም አለን ማለት ነው በአሁኑ ሰዓት።
ኢትዮጵያ በሌሎች ምርቶች በተለይም በስንዴ ላይ ያሳየችው በራስ አቅም አምራችነትና ከፍ ሲልም እስከ ውጭ ሀገራት የምርት አቅራቢነት ንቅናቄ ለሌሎች ምርቶችም ልምድ ሆኖ መወሰድ የሚችል ነው ያሉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በመድኃኒትና የሕክምና መሳሪያዎች በኩልም እስከ 60% በሀገር ውስጥ ለመተካት ታቅዶ እየተሰራ ይገኛል ብለዋል።
በተለይ በዚህ ሰዓት ላይ ይሄ ዘርፍ ትልቅ ችግር ውስጥ እየገባ እንደሆነ ግን እያየን ያለ ነው። በተለይ ከዚህ በፊት እስከ 20% የሚሆን የመድኃኒትና የሕክምና መሳሪያ share በአገር ውስጥ የሚሸፈን ቢሆንም በዚህ ሰዓት ላይ ወደ 8% ዝቅ ብሏል። ይሄ ትንሽ አስደንጋጭ ነው። ይህ ብቻም ሳይሆን አንዳንዶች ፋብሪካዎች ደግሞ ወደ መዘጋትም በጣም የተመናመነ ስራ ብቻ እየሰሩ እንደሆነም አይተናል። በአምራች ዘርፉ እኛም በጤና ሴክተር ውስጥ 60% የሚሆኑ የመድኃኒትና የሕክምና መገልገያ መሳሪያዎችን በሚቀጥሉት 5 ዓመታት በአገር ውስጥ እንተካለን ብለን እቅድ አስቀምጠናል። 60% ብለን ስናስብ ቀላል ስራ እንደማይጠይቅ መቼም ሁላችንም እንገነዘባለን። አሁን ያለን ሁኔታ ስናይ 85% በላይ የሚሆኑ መድኃኒቶችና በተለይ አብዛኛው ሕክምና መገልገያ መሳሪያዎች ከውጭ ሀገር ወደ ሀገራችን import የምናደርግ የምናስገባቸው ናቸው። አሁን ያለንበት ሁኔታ እንደው ካቀድነው በጣም የራቀ እንደሆነ ሁላችሁም ትገነዘባላችሁ። ለዚህ ደግሞ ለዚህ እቅድ ስኬት ሁላችንም ርብርብ ማድረግ እንደሚያስፈልግ በዚሁ ማንሳት እፈልጋለሁ።
አምራቾች በምርት ሂደታቸው ማነቆ የሆኑባቸው ምክንያቶች በመለየት ለመደገፍ የሚያስችል ፎረም እየተዘጋጀ መሆኑንም ሚኒስትር ዴኤታው ጠቁመዋል። ተቋማቱን በመደገፍና በመቆጣጠር በኩል እየሰራ የሚገኘው የኢትዮጵያ ምግብና መድኃኒት ባለስልጣንም በዘርፉ ላይ መሰረታዊ የሆነ የለውጥ እንቅስቃሴን እያከናወነ መሆኑን የጠቆሙት የባለስልጣኑ ዋና ዳይሬክተር ወይዘሮ ሄራን ግርባ የባለስልጣኑን የቁጥጥር ተግባር ለማጠናከር እንዲቻልም ተቋማቱን መደገፍ ላይ የጋራ ስራ ያስፈልጋል ብለዋል።
የእኛ መጠናከር የእናንተም መጠናከር ነው። የኢንዱስትሪው መጠናከር የእኛም መጠናከር ነው። ትልቁ ተግዳሮት የሚሆነው አብዛኛው መድኃኒት ከውጭ ስለሆነ የሚመጣው፣ የሕክምና መሳሪያ ከውጭ ስለሆነ የሚመጣው ለመቆጣጠርም በጣም ከፍተኛ ፈተና ነው ያለው። ተደራሽ የመሆን እንትናችን በጣም ዝቅተኛ ነው። ስለዚህ የሀገር ውስጥ አምራቾች ማደጋቸው ከሚያበረክቱት የመድኃኒት አቅርቦት ላይ ከሚያበረክቱት ባሻገር ደግሞ የእኛን የቁጥጥር ስራም ስለሚያቃልል በዚህ ደረጃ ሁሌም ከጎናችሁ መሆናችንን ለማረጋገጥ ሁሌም እንደምንደግፍ ታሳቢ ተደርጎ በእኛም በኩል የምንችለውን ድጋፍ የምናደርግ መሆኑን በዚህ አጋጣሚ ላረጋግጥ እወዳለሁ።
በተለይም በኢንዱስትሪው ዘርፍ ላይ የሀገር ውስጥ አምራችነት አቅምን ለማጎልበትና መንግስት ያቀዳቸውን ተግባራት ለማሳካት ስራችን የተጠናከረ ይሆናል ያሉት ደግሞ በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ የኢንዱስትሪ ንዑስ ዘርፍ ሰብሳቢ አቶ ዳውድ መሐመድ ናቸው።
መድኃኒት ፋብሪካዎች ብቁ ሆነው ተደራጅተው እንደተባለው 60% ለመድረስ እንደተባለው የታቀደው ጥሩ ነገር ነው። አሁንም ቢሆን ለዚህ ለመድረስ የነሱም አቅም የመንግስት ድጋፍ ከታከለበት መድረስ ይችላሉ። በተጠናከረ መንገድ መንግስት ያቀዳቸውን እቅድ ተግባራዊ እንዲደረግ፣ የታቀዱ የድጋፍ አግባቦች ደግሞ በአግባቡ set እንዲደረጉ፣ በወረቀት ከወረቀት አልፈው ተግባራዊ መደረግ አለባቸው። ስለዚህ በዚህ ልክ እኛም እናንተም ተቀናጅተን ለመደገፍ የእኛ ድርሻንም ለመወጣት እኛም እንችላለን፣ እንገፋለን የሚል ሀሳብ ነው ያለን።